ሞችና እንዲሁም ችግር ጠማቂዎች ያሉበት ቀጠና ነው። በመሆኑም የደስታም የፉክክርም የጭንቀትም ባህር ነው። የባህር ዳርቻ ከሆንክ ዓለምን፣ ወደብ ከሌለህ ጎረቤቶችን ታገለግላለህ። ቀይ ባህር የመርከቦች መጓጓዣ፣ ወታደራዊና ፖለቲካዊ ጠቀሜታ ብቻ ሳይሆን የጸጋ ምድርም ነው። የእኔ መጽሐፍ በውስጡ አጠቃላይ ስለ ቀይ ባህር ተፈጥሯዊ ሁኔታ እና ጸጋዎች፣ ቀይ ባህር ከአምስቱ ኮሪደሮች እንዴት ከፍተኛ ጠቀሜታ ያለው እንደሆነና ዓለም እንዴት ሊሻኮትበት ሊፎካከርበት እንደሚችል ወደፊትም ተስፋ እንዳለ፣ ምክንያቱም አሁን ቀደም ሲል ቀይ ባህር በትላልቅ ሀያላን ሀገሮች ሽኩቻ ውስጥ ነበረች። አሁን ግን አዳዲስ ሀያላን የማይባሉ ነገር ግን በዛ ዙሪያ የመጡ፣ አሁን በቀይ ባህር አካባቢ ሳውዲ አረቢያ ከፍተኛ ሚና ለመጫወት ሙከራ ታደርጋለች። በተለይም የአረብ ሀገሮች፣ ኢሚሬትስ ከፍተኛ እንትን ለመጫወት ነው ሙከራ የምታደርገው። ኳታር፣ ቱርክ፣ እነዚህም የመሳሰሉ አዳዲስ፣ በተለይም ህንድና ቻይና ከፍተኛ የሆነ የኢኮኖሚ ጠቀሜታ በቀይ ባህር ላይ ለማድረግ ከፍተኛ ፉክክር ላይ ናቸው። ከአውሮፓ ወደ ኤዥያ፣ ከኤዥያ ወደ አውሮፓ የሚደረጉት የሸቀጥ ምልልሶች፣ የሀብት ምልልሶች የሚካሄዱበት ይህ አካባቢ ነው። ስለዚህ ከዚህ አካባቢ የድርሻችንን መውሰድ አለብን። ለዚህ ደግሞ ሁላችንም ዝግጁ መሆን አለብን የሚል ነው የኔ መጽሐፍ። ኢትዮጵያ ከቀይ ባህር መሸሽ አትችልም። ኢትዮጵያ ከቀይ ባህር በሸሸች ቁጥር ሉዓላዊነቷን እየተነጠቀች ነው የምትሄደው። ከቀይ ባህር በሸሸች ቁጥር ኢኮኖሚዋ ከፍተኛ ችግር እየገጠመ ነው የሚሄደው። በኢኮኖሚ እድገት ልታመጣ ልታስመዘግብ የምትችለውን ፍጥነት ልታስመዘግብ የምትችልበትን ፍጥነት ይገታል። ስለዚህ በቀይ ባህር ሁኔታ እኛም ተሳትፎ በንቃት መገኘት አለበት። ይሄ ሲሆን ደግሞ አሁን እንደተያዘውም ወደፊትም ሊሆን እንደሚችለው በቀይ ባህር ላይ የኢትዮጵያ መገኘት ለሌሎቹ ስጋት ሊሆን አይችልም። እንዲያውም ምናልባትም ይሄ ትርምስ ያለበት አካባቢ በቀይ ባህር ላይ ኢትዮጵያ መገኘቷ ለሰላሙ የተሻለ አስተዋጽኦ ልታደርግ የምትችልበት እንደሚሆን ታሳቢ ይደረጋል። ከየአቅጣጫው የሚወረወር ቃላት እኛን ሊያቆስለን ቢችልም ከመዳን አያግደንም። ጨክኖ መንገዳችን ላይ የሚቆም ግን የለም። ካለ የኒውተንን ሶስተኛ ሕግ ተረድቶ መሆን አለበት። ዓለም በውሃ ትጠማለች። ምናልባትም ብዙ ሰዎች ይሄ ሲባል ዓለም ሁለት ሶስተኛ ውሃ አይደለ ብለው ሊያነሱ ይችላሉ። እርግጥ ነው ዓለም ሁለት ሶስተኛ ውሃ ነው። ነገር ግን የዓለም ሁለት ሶስተኛ ውሃ 97% ያላነሰ ውሃ በቀጥታ ጥቅም ላይ የሚውል አይደለም። ስለዚህ ብዙ የአፍሪካ ሀገሮች በውሃ የተጠሙ ናቸው። ብዙ almost የመካከለኛ የኤዥያ ሀገሮች በውሃ የተጠሙ ናቸው። በተመሳሳይ ህንድና በዙሪያው ያሉና ፓኪስታን ሁሉ በውሃ የተጠሙ ናቸው። ስለዚህ ምን ይላል? ጥቁር ወርቅ ካለህ በቀላሉ ድሃ ትሆናለህ፣ ከሌለህ በቀላሉ ድሃ ትሆናለህ ነው። ፈሳሽ ወርቅ ከሌለ ግን ትሞታለህ ነው። ስለዚህ ዓለም በውሃ ምክንያት ከፍተኛ ግጭት ውስጥ የምትገባበት ሁኔታ ነው ያለው አሁን። እንደውም አንዳንዶቹ ዓለም ወደ ጦርነት፣ ወደ ሶስተኛ ዓለም ጦርነት የምትገባ ከሆነ አንዱ መነሻ የሚሆነው ውሃ ነው ተብሎ ነው የሚታሰበው። በተለይም ቀይ ባህር ወደፊት የንጹህ ውሃ ማመላለሻ ይሆናል ተብሎ ነው የሚታሰበው። ምክንያቱም እነዚህ የተጠሙ ሀገሮች ከሌላ ሀገሮች ውሃ import ያደርጋሉ፣ ሌሎቹም ኤክስፖርት ያደርጋሉ። በዚህ እድል ወደፊት ኢትዮጵያ ከፍተኛ ተስፋ ያላት ነው። እንዲያውም እስካሁን በጥቁር ፈሳሽ ወይም ደግሞ በነዳጅ ላይ የበለጸጉ ሀገሮች በበለጠ ሁኔታ ወደፊት ውሃ የሚሸጡ ሀገሮች ይበለጽጋሉ ነው የሚባለው። የኔ በመጽሐፌ ውስጥ ይሄ ተስፋ ለኢትዮጵያ አንድ ቁጥር ነው ብዬ አስባለሁ። ምክንያቱም ኢትዮጵያ ውስጥ ንጹህ ውሃ በገፍ ነው ያለው። 12 ወንዞች ያቋርጣሉ። ከርሰ ምድርና ገጸ ምድር ውሃዎች አሉን። የኢትዮጵያ ውሃ ደግሞ ቅድም 3% እና 4% የሚሆነው በዓለም ንጹህ ውሃ ከሚባሉት የሚቆጠሩ ናቸው። በአህጉራዊ ሂደቶች ውስጥ የሚሳተፉ ዓለም አቀፍ ተዋናዮች የባህር ላይ ወንበዴነትን ለመግታትና ሌሎች በዓለም አቀፍ የባህር ትራንስፖርት ላይ የሚደርሱ ስጋቶችን ለማስወገድ በትብብር መስራታቸውን ሊቀጥሉ ይችላሉ።
አፋሮች እንዲህ ይላሉ። ከኔም መጽሐፍ ላይ አንድ መስመር የተሰመረ ጽሁፍ አለ። ቀይ ባህር የሌለው ሀገርና ጉበቱ የተላቀቀ ሰውነት ሕይወት የላቸውም ይላል። እኔም ትክክለኛ መሆኑን አምኜ በመጽሐፌ እንትን ላይ ገጽ ላይ አስምሬበታለሁ ማለት ነው። እነሱ በቀይ ባህር ቅርበት እንዳላቸው ሁሉ፣ የቀይ ባህርን ከፍተኛ ጠቀሜታ እንደመረዳት ሁሉ የቀይ ባህር አባቶች ይህንን አባባል ይናገራሉ ማለት ነው። አሁንም ቀይ ባህርን ማጣት ማለት ከህይወት መላቀቅ ማለት ነው። ከጸጋ ምድር መጥፋት ማለት ነው። ቀይ ባህር በርካታ የተፈጥሮ ሀብቶች አሉት ብለን ቅድም አንስተናል። ቀይ ባህር የተፈጥሮ ሀብት ብቻ አይደለም ያለው፣ የጤና ጸጋም አለው ተብሎ ነው የሚታሰበው። ጥናቶች የሚያመላክቱት ቀይ ባህር አካባቢ በራሱ ቀይ ባህር መጠቀም፣ ቀይ ባህርና አካባቢ ውስጥ ተገኝቶ እዛ አካባቢ ያሉትን እንትኖች መጠቀም ለጤና በረከት አለው ብሎ በርካታ ጥናቶች እንትን ያሉ። ስለዚህ ቀይ ባህር የጸጋ ምድር ነው፣ ለጤና በረከት አለው። ጂኦግራፊና ፖለቲካዊ ኢኮኖሚያዊ ጠቀሜታው ከፍተኛ ነው። ከሁሉ በላይ የማያንቀላፉ የሚያንቀላፉና የችግር ጠማቂዎች ያሉበት፣ ከፍተኛ ፉክክር የሚደረግበት፣ ስጋትና ተስፋ ያለበት ምድር ነው። ስጋቱን በማቃለል ተስፋውን በመጠቀም ከሌሎቹ ሀገሮች ጋር አብረን በመተባበር ተጠቃሚ መሆን የሚያስችል ቁመና ላይ መድረስ መቻል አለብን።